በኢትዮጵያ ባለፉት 24 ሰዓታት ከ900 በላይ ላቦራቶሪ ምርመራ ተደርጎ አንድም በቫይረሱ የተጠቃ አለመገኘቱ በርካቶችን ተመስገን አስብሏል። ከዓለም ጤና ድርጅት ጋር ጉዳይን ጨርሻለሁ ያለችው አሜሪካና እንዲሁም ሌሎች ጀሌዎቿም ለማስቀናት ይመስላል ቻይና ለዓለም ጤና ድርጅት አለሁላችሁ ብላ አስገራሚ ተግባር ፈጽማለች። በዝርዝራችን ምላሽ አለን። በምስራቅ አፍሪካ ከፍተኛ የቫይረሱ ተጠቂዎች ያሉባት ጅቡቲ በምታባረራቸው ድንበር ተሻጋሪ ስደተኞች ሳቢያም ለሀገራችን ተጨማሪ ስጋት መሆኑ አልቀረም። ለመሆኑ ኢትዮጵያውያን ስደተኞች በጅቡቲ ምን አይነት ስቃይና እንግልት እያሳለፉ ይሆን? የአይን ምስክር ያለውን ለእናንተ እናደርሳለን። ጋዜጠኛ ያየሰው ሽመልስ ባልተጠበቀ ሁኔታ ዛሬ ከእስር መፈታቱንም ሰምተናል። ኢትዮጵያዊ ደም ያለው ካናዳዊ አቀንቃኝ አቤል ዘ ዊኬንድ አስገራሚ ስራ ለእናት ሀገሩ ኢትዮጵያ አበርክቷል ተብሏል። ምን ይሆን? ዝርዝር አለን። ውድ ታዳሚያን፣ ከላይ በሰማችኋቸውና በተጨማሪ ጉዳዮች የዛሬ ኢትዮ ታይምስ ዕለታዊ የዜና መርሃ ግብር ያጠነጥናል። ስለምትከታተሉን ከልብ እናመሰግናለን። ወደ ዝርዝሩ ገባን። በኢትዮጵያ ባለፉት 24 ሰዓታት ውስጥ በተደረገ ምርመራ የኮሮና ቫይረስ የተገኘበት ሰው አለመኖሩን የጤና ሚኒስትሯ ዶክተር ሊያ ታደሰ አስታወቁም። በ24 ሰዓታት ውስጥ ለ965 ሰዎች የኮሮና ቫይረስ ምርመራ መደረጉን የጤና ሚኒስትሯ ዶክተር ሊያ ታደሰም አስታውቋል። ሚኒስቴሯ በ24 ሰዓት ውስጥ በተደረገው ምርመራ ቫይረሱ የተገኘበት ሰው አለመኖሩን አስታውቋል። በአጠቃላይ በኢትዮጵያ የኮሮና ቫይረስ የተገኘባቸው ሰዎች ቁጥር 116 ሲሆን ከእነዚህም ውስጥ 90 ሰዎች በለይቶ ሕክምና ላይ፣ 21 ሰዎች ደግሞ ከቫይረሱ ማገገማቸውም ዘገባው አስቷል። በአሜሪካ ከ47 ሺህ በላይ ዜጎች በኮቪድ-19 ሳቢያ መሞታቸውን ተከትሎ የሀገሪቱ ቱባ ቱባ ባለጸጋዎች መጠጊያ መሸሸጊያ እያሰሱ መሆኑ ተሰምቷል። ባለጸጋዎቹ መሸሻ ያሉትም በኒውዚላንድ በሚገኝ ቄንጠኛና እጅግ በውድ የተገነባ የመሬት ውስጥ ምሽግ ነው። ጉደኛዋ ኒውዚላንድ እንኳን አይደለም ለመጤው ወረርሽኝ ቀርቶ ለሚፈራውና ለዓለም ፍጻሜ ወቅት መሸሸጊያ የሚሆኑ ስፍራዎችን በሰውኛ መጠን መገንባቷ ተሰምቷል። ይኸው ቄንጠኛ መኖሪያ በትንሹ 720 ሚሊዮን ዩሮ በልመናና በወረፋ መግዣ ነው። በከፍተኛ ጥሪት የተገነባው መሸሸጊያ ባለጸጋ አሜሪካኖች ዓለምን የሚፈትነው ኮቪድ-19ና ሞትን ለማምለጥ መርጠውታል። በኒውዚላንድ የሚገኘው በቱጃሮችና ቅምጥል ባለሀብቶች ፍላጎት የጨመረለት ምሽግ በውስጡም የተጣራ ንጹህ አየር፣ ለዘመናት የሚያስፈልጉ ቁሳቁሶች፣ የስፖርት መስሪያ፣ ለአንድ ሰውም ከተፈቀደው በላይ ዕድሜ የሚበቃ የማይነቅዝ እህልና ሌላም ሌላም ይዟል ነው የተባለው። እንደ ኢትዮጵያ ላሉ ሀገራት ብቸኛው የኮቪድ-19 ተዋስ መከላከያም እጅን በተደጋጋሚ መታጠብ፣ አስፈላጊ ካልሆነም ከቤት አለመውጣትና መቆጠብ ብቸኛው መፍትሄ ነው ሲል ሸገር ነው ዘገባውን ያጋራን። ጋዜጠኛ ያየሰው ሽመልስ የዋስትና መብቱ ተከብሮለት ከእስር ተለቀቅም። የፌዴራል ከፍተኛ ፍርድ ቤት ጋዜጠኛ ያየሰው ሽመልስ በትናንትናው ዕለት በ15,000 ብር ዋስ እንዲወጣ መወሰኑ ይታወቃል። ይህን ውሳኔ ተከትሎ ጋዜጠኛ ያየሰው ሽመልስ ዛሬ ጠዋት ከእስር ቤት ወጥቷል ይላል የደረሰን መረጃ። ኤርትራ ላልተወሰነ ጊዜ እንቅስቃሴ ገደቡን አራዘመችም። የኤርትራ መንግስት የኮሮና መከላከል ግብረ ኃይል በሁሉም የአገሪቱ ክፍሎች ላልተወሰነ ጊዜ የእንቅስቃሴ ገደቡን አራዝሟል። የኤርትራ መንግስት የኮሮና ቫይረስ ወረርሽኝ ለመከላከል የ21 ቀን የእንቅስቃሴ ገደብ ያስቀመጠው ባለፈው ወር ነበር። ግብረ ኃይሉ በሰጠው መግለጫ የእንቅስቃሴ ገደቡን ማራዘም ያስፈልገው የህዝቦችና የአገሪቱን ደህንነት ለመከላከል መሆኑን ከገለጸ በኋላ ከ3 ሳምንት በፊት ተቀምጦ የነበረው መመሪያ ተግባራዊ ሆኖ እንደሚቆይ አስታውቋል። የኤርትራ መንግስት የእንቅስቃሴ ገደቡ የኮቪድ-19 ስርጭት መስፋፋት ያለበት ሁኔታ እስኪፈተሽና በሚገባው ትክክለኛ መረጃ ሲገለጽ ድረስ ይቆያል ብሏል። በዚህ እንቅስቃሴ ገደብ በተጣለበት ጊዜ ባለፉት 30 ቀናት ወደ ኤርትራ ከተለያዩ ሀገራት የመጡ 1660 ዜጎች ከእነርሱ ጋር ንክኪ የነበራቸው ቤተሰቦችና ዘመዶቻቸው ለ21 ቀናት በለይቶ ማቆያ እንዲቀመጡ ይሆናል ነው የተባለው። መንግስት አክሎም ማንኛውም በኮቪድ-19 መያዙ የተረጋገጠ ሰው አስፈላጊው ምርመራ እንደሚደረግለት ገልጾ ቫይረሱ የተገኘበት አስፈላጊውን ሕክምና እንደሚያገኝ አስታውቋል። ይህ እንቅስቃሴ ገደብ በዜጎች ሕይወት ላይ ከፍተኛ ጫና ይኖረዋል ያለው መግለጫው በንግድ ላይ ለተሰማሩም ሆነ ለሌሎች ምንም አይነት ድጎማም ሆነ ድጋፍ እንደሚሰጥ አልተጠቀሰም። ለሌሎች ምንም አይነት ድጎማም ሆነ ድጋፍ እንደሚሰጥ አልጠቀሰም። ኤርትራ በኮሮና ቫይረስ የተያዙ 39 ሰዎች ማግኘቷን የገለጸች ሲሆን ከነዚህ መካከል 6 ሰዎች ማገገማቸውም ተገልጿል።
የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም በአፍሪካ፣ በማዕከላዊና በደቡብ አሜሪካና በምስራቅ አውሮፓ እየጨመረ የመጣው የኮሮና ቫይረስ ወረርሽኝ አዝማሚያዎች አሳሳቢ ነው ሲሉ አስጠንቅቋል። ዶክተር ቴዎድሮስ አድሃኖም በጄኔቫ በቪዲዮ ኮንፈረንስ እንደገለጹት በምዕራብ አውሮፓ ወረርሽኙ እየተረጋጋ ወይንም እየቀነሰ ቢታይም ለብዙ ሀገሮች በሽታው ገና እየጀመረ መሆኑንና በወረርሽኙ የመጀመሪያው ደረጃዎች ላይ ጥሩ ሆነው የተገኙት አንዳንድ ሀገራት በአሁኑ ወቅት ቫይረሱ እየተስፋፋባቸው መምጣቱን ዶክተር ቴዎድሮስ ተናግሯል። ብዙ ሀገራት አሁንም በወረርሽኙ የመጀመሪያ ደረጃ ላይ ናቸው። በወረርሽኙ መጀመሪያ ላይ የተጎዱ የተወሰኑ ሀገራት አሁን መልሶ መቋቋም ጀምሯል ብሏል ዋና ዳይሬክተሩ ዶክተር ቴዎድሮስ አድሃኖም። ምንም ስህተት መስራት የለብንም፣ የምንጓዘው ረዥም መንገድ አለ፣ ይህ ቫይረስ ለረዥም ጊዜ ከእኛ ጋር ይቆያል ማለታቸውን ቢቢሲ ነው የዘገበው። በተያያዘም በቫይረሱ ከሞቱት ግማሽ ያህሉ በእንክብካቤ ተቋማት የነበሩ ናቸው ተብሏል። እንደ ዓለም ጤና ድርጅት ገለጻ በአውሮፓ በኮሮና ቫይረስ ሳቢያ ሕይወታቸው ካለፈው ግማሽ ያህሉ በእንክብካቤ ተቋማት ነዋሪ የነበሩ መሆናቸውን በአውሮፓ የዓለም ጤና ድርጅት ዳይሬክተር ነው ያስታወቁት። ዶክተር ሃንስ ክሉጌም ለጋዜጠኞች በሰጡት መግለጫ ላይ ለረዥም ጊዜ በእንክብካቤ ማዕከላት ውስጥ የቆዩ ሰዎችን በተመለከተም እጅግ አሳሳቢ ነገር ተፈጥሯል ብሏል። ዳይሬክተሩ አክለውም በአውሮፓ ከሚገኙ ሀገራት በተሰራ ግምት በቫይረሱ የሞቱ ሰዎች ከግማሽ በላይ የሚሆኑት ለረዥም ጊዜ በእንክብካቤ ማዕከላት ይኖሩ የነበሩ እንደሆኑ ተናግሯል። ይህም ከሚታሰበው በላይ አሳዛኝ ክስተት መሆኑን ነው የገለጹትም። ቻይና ለዓለም የጤና ድርጅት 30 ሚሊዮን የአሜሪካ ዶላር ድጋፍ ልታደርግ ነው። የቻይና መንግስት ለዓለም የጤና ድርጅት 30 ሚሊዮን የአሜሪካ ዶላር ልገሳ ማድረጉን የሀገሪቱ የውጭ ጉዳይ ሚኒስቴር ቃል አቀባይ ጌንግ ሹዋንግ አስታውቀዋል። ቃል አቀባዩ አሉት ብሎ ሲጂቲኤን እንደዘገበው ቻይና ድጋፉን ያደረገችው በማደግ ላይ ያሉ ሀገራት የጤና ስርዓታቸውን ማሳደግ እንዲችሉ በማሰብ ነው። በመጋቢት ወር ላይ ቻይና ታዳጊ ሀገራት የኮሮና ቫይረስ ወረርሽኝን ለመዋጋት የሚያስችል አቋም እንዲፈጥሩ ለማስቻል 20 ሚሊዮን የአሜሪካ ዶላር ለድርጅቱ ማበርከቷ የሚታወስ ነው። ደቡብ ሱዳን አምስት ምክትል ፕሬዝዳንቶች ያላት ቢሆንም ለ11 ሚሊዮን ሕዝብ የሚሆን አራት የኦክስጅን መስጫ ማሽኖች አላት ሲል ዘ ኒውዮርክ ታይምስ ዘግቧል። ምንም እንኳን ለኮሮና ቫይረስ ህመምተኞች ለመተንፈስ የሚያግዛቸው ቬንቲሌተር ማሽን በደቡብ ሱዳን ካሉ ምክትል ፕሬዝዳንቶች እኩል ባይሆንም አንድም እንኳ ከሌላት ሶማሊያ በቁጥር ልቆ ይታያል ወይም ታይቷል። በሶማሊያ ምንም አይነት የመተንፈሻ መሳሪያ እንደሌለ ዘገባ ያስረዳል። ማዕከላዊ አፍሪካ ሪፐብሊክ 5 ሚሊዮን ሕዝብ ያላት ሲሆን ሶስት ቬንቲሌተር ብቻ ነው ያላት። ላይቤሪያም በተመሳሳይ ከስድስቱ ሶስቱ ብቻ ናቸው የሚሰሩት። ቡርኪና ፋሶ ለ20 ሚሊዮን ሕዝብ 11 ነው ያላት። በኬንያ 257፣ በጋና 200፣ ሱዳን 80 ያላቸው። በሀገራችን 575 ቬንቲሌተሮች እንዳሉም ዘገባው ጠቁሟል። በአፍሪካ በአሁኑ ሰዓት በአጠቃላይ 2000 ቬንቲሌተሮች ያሉ ሲሆን ከ46,000 በላይ ሰዎች በሞቱባት በአሜሪካ ብቻ 17,000 ቬንቲሌተሮች እንዳሉ ነው ዘ ኒውዮርክ ታይምስ አነጻጽሮ በዘገባው ያስረዳው። ጅቡቲ በምስራቅ አፍሪካ ከሚገኙ ሀገራት መካከል በኮሮና ቫይረስ መያዛቸው የተረጋገጡ በርካታ ሰዎች ይገኙባታል። ታዲያ የተሻለ ኑሮን ፍለጋ መዳረሻቸው መካከለኛው ምስራቅ ሀገራት አድርገው ከሀገር ቤት የሚነሱ ኢትዮጵያውያን ጅቡቲ መሻገሪያቸው ናት። የኮሮና ቫይረስን ስርጭትን ተከትሎ የሰዎች እንቅስቃሴ በመገደቡና ድንበሮች በመዘጋታቸው ያለ ሕጋዊ ሰነድ የሚንቀሳቀሱት ኢትዮጵያውያን በጅቡቲ በረሃዎች ላይ መውጫ አጥተው እንደሚገኙ ተነግሯል። እንደ ቢቢሲ ዘገባ ኢትዮጵያውያን ስደተኞች ኦቦክ በሚባል ቦታ ያሉበትን ሁኔታ የተመለከተው የጅቡቲው ነዋሪ አቶ ሰለሞን ለቢቢሲ እንዲህ ሲል የተናገረው፣ ባለፈው ወር ወደ ኦቦክ ሄጄ ነበር። የአገሪቱ ፖሊሶች ህገወጥ ስደተኞችን እያደኑ ወደ ሀገር ቤት ሲመልሱ ነበር። ብዙዎቹ ከዚህ ለማምለጥ ተደብቀው ይገኛሉ። ፖሊስ ከአካባቢው ዞር ሲል ተደብቀው የሚገኙ ስደተኞች ከያሉበት ወጥተው የሚበላና የሚጠጣ ይለምናሉ ሲሉ ተናግረው እንደነበር አስታውሷል። የዓለም የስደተኞች ድርጅት መረጃ ኦቦኮ ተብሎ የሚጠራው ስፍራም ይገኙ የነበሩ ሰነድ አልባ ኢትዮጵያውያን ገቢሱ ወደ ኢትዮጵያ መመለሳቸውና የተቀሩት ደግሞ ወደ የመን መሻገራቸውን ይጠቁማል። People to People ካናዳ ከኮሮና ጋር በተያያዘ የ30 ሺህ ዶላር ድጋፍ ወደ ኢትዮጵያ ልኳል። አቤል ዘ ዊኬንድ እና ቤተሰቡ ትልቅ አበርክቶ አድርገዋል ነው ያለው። ካናዳ የሚገኙ ጋዜጠኛ ዳግማዊ ታሪኩ እንዳደረሰን ከሆነ People to People ካናዳ፣ ህዝብ ለህዝብ ካናዳ ከተቋቋመ ከ20 ዓመት በላይ የሆነው የበጎ አድራጎት ተቋም ነው። ሲመሰረት ዓላማው በኤችአይቪ ኤድስ ወላጆቻቸውን ያጡ ህጻናትን ለመደገፍ ሲሆን በሂደት አሰራሩና ትኩረት አቅጣጫውን በማስፋት ላይ ይገኛል። በአሁኑ ሰዓት ወይም በአሁኑ ጊዜ 250 ህጻናትን ታዳጊዎችም ሙሉ ወጪ የሚሸፍን የ sponsorship ስራንም እያከናወነ ይገኛል።
የ People to People አጋር ከሆኑት መካከል እውቁ አቀንቃኝና አቤል ዘ ዊኬንድ እና ቤተሰቡ ይጠቀሳሉ። የበጎ አድራጎት ድርጅት ቦርዱ አመራር አቶ ተፈሪ ንጉሴ ለቶሮንቶ ብርሃን ቴሌቪዥን በሰጡት ቃለ ምልልስ በማህበራቸው እንቅስቃሴ በበጎ ፈቃድ በተነሳሱ የሚከናወን መሆኑን በመጥቀስ የሚችሉ ድጋፍ እንዲያደርጉ ጠይቀዋል። ከኮሮና ጋር በተያያዘ ወደ ኢትዮጵያ ከ30 ሺህ ዶላር በላይ በመላክ ለሚያሳድጓቸው ልጆችና ቤተሰቦች እንዲሁም እገዛ መደረጉን አቶ ተፈሪ ገልጿል ያለው መረጃው።